ከእንግዲህ ከታቦቱ በቀር ሁሉንም ወደዚህ ውሰዱ ለማንቂያ ደወል ብለው የሰጡን፣ ከደስታ ጋራ፣ ከመቆረስ ጋራ፣ ከፍቅር ጋራ እንዲህ በአማረ ሁኔታ እንድንሰበሰብ በራቸውን፣ ደጃቸውን፣ ቤታቸውን የከፈቱ አስተዳደርና ፊርማቸውን በሙሉ ለዚህ ዓላማ ያደረጉ አባት በእውነት እድሜ ጤና ጋር ይስጥልን አባታችን። የቦሌ ዋና ስራ አስኪያጅ ደግሞ እንግዲህ የምንወዳቸው የምናከብራቸው ቆራጡ፣ የእውነት የፊት ለፊት የሀቅ የቤተ ክርስቲያን ፍቅር በውስጣቸው ያደረ ክቡር መላከ ብርሃን ሩፋኤል የማንም በመካከላችን ናቸው። መጨረሻ ላይ ብዙ የምትሰሙት ደስ የሚል ነገር ይኖራል። የEOTC የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ በላይ ቋንቋዎችን ያጠኑ፣ በሀገርም በውጭም ታላቅ ስራ ለቤተ ክርስቲያን ታላቅ ተጋድሎን የፈጸሙት ሊቀ ማእምራንም በመካከላችን አሉ። እንዲሁም ደግሞ የጀሞ ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ ቆሞስ አባ እስጢፋኖስም በመካከላችን አሉ። ብፁዓን አባቶች ይመጣሉ። ከማን ጋር እንቆያለን? እቺ ሰዓት ለማን ተሰጥታለች? ደወል ያልነቃውን እያነቃ የነቃውን በቤቱ እያጸና ነው። እስከ ዛሬ ድረስ እግዚአብሔር ፈቅዶና ወዶ ብዙ ስራዎች ተሰርተዋል። ግን ገና እጃችን አጣጥፈን ባገኘነው ነገር ተደስተን የምንቀመጥ ሳይሆን ብዙ ተጋድሎ፣ ብዙ ስራ ከፊታችን አለ። ካሁን በኋላ ለምናደርገው ነገር ክርስቲያን የፊቱን ቀድሞ ያደረገውን ይረሳል። ቅዱሳን ትናንት የሰሩትን እንዳልሰሩ አድርገው፣ ጾመው ከሆነ እንዳልጾሙ፣ መጽውተው ከሆነ እንዳልመጸወቱ፣ ሰብከው ቀድሰው መልካም ስራ ሰርተው ከሆነ ምንም እንዳላደረጉ ከዜሮ ነው የሚጀምሩት። ሀገረ ስብከት በዶክተር ብፁዕ አቡነ ሚካኤል ስር ተዋቅሮ ሕጋዊ እውቅናን አግኝቶ ስራውን ለመጀመር ሲነሳ ዓላማ አለው። ቅድመ ዘመቻ ማለት እንግዲህ እኛ ወታደር በራሱ ጥይት አይዋጋምና እኛም ልንዘምት ስለሆነ ካጠገባችን ቆሙ ነው። ወዴት ነው የምንዘምተው? አፈሙዝ ይዘን ወታደር አስከትለን መሳሪያ ወድረን በታንክና በመትረየስ ነው የምንዘምተው እንዳትሉ፣ አይደለም። የምንዘምትበት መንፈሳዊ ጦርነት፣ መንፈሳዊ ዘመቻ አለብን። በመጀመሪያ ደረጃ የማንቂያው ደወል ዛሬ ከጎኔ ቁሙ ብሎ ጥሪ ሲያሰማ አስታጥቁኝ፣ ልሂድ፣ መልካም ስራን በትውልድና በቤተ ክርስቲያን ላይ በሀገር ላይ ልስራ የሚል ዓላማ ነው። ያ ዓላማ ደግሞ የምንዘምትበት ዋነኛው ነገር የማንቂያው ደወል አስተሳሰብ ላይ መስራት ነው። ምንጩ ላይ ወንዙ ውሃ ወራጁ ደፈረሰ ብሎ ከመጨነቅ ምንጩ በምን ተበከለ የሚለው ላይ እናተኩር ነው። ጢሱ ላይ ከማልቀስ ፍህሙ ላይ ሄደን ፍህሙን እንዲያ ማን ነው ያቀጣጠለው የሚለው ላይ እናተኩር ነው። አንዳንድ ጊዜ ሕግ መድረሻውን ይዳኛል፣ መነሻውን ግን የሚቀድሰው እግዚአብሔር አምላካችን ነው። ሰው አስተሳሰቡ መልካም ከሆነ ድርጊቱም መልካም ነው። ዛሬ አገራችን ላይ የተፈጠረው ነገር ዛሬ እርስ በርስ የተፈራራ ነው። 100 ኪሎ ሜትር መኪና መንዳት ያቃተን፣ ጥላችንን የፈራ ነው። በቤተሰብ ውስጥ ፍርሃት የነገሰው ሰው ስሙን፣ ሀገሩን፣ ቤቱን፣ ትምህርት ቤቱን፣ እርሻውን፣ ቋንቋውን ሊፈራ የቻለበት፣ ደም እንደ ጎርፍ የፈሰሰበት፣ ሌላ ጠላት ጣሊያን ሳትወረን እርስ በርስ የተገዳደልንበት ምንድነው መነሻው ስንል ዛሬ እኛ እገሌ እንዴት ሰው ያርዳል፣ እገሌ እንዴት እንዲህ ያደርጋል ብለን መድረሻው ላይ ነው እየጮህን ያለ ነው። የተዘራው ዘር ስለሆነ ዋናው ትውልዱን አገርን የሚያድነው አስተሳሰብን እንፈውስ፣ መነሻውን እንፈውስ። ፍሬው መልካም ከሆነ የተዘራው ዛፉ መልካም ከሆነ ፍሬውም መልካም ይሆናል ነው።
ዛሬ አሁን የምንገረምበት የምንደነቅበትን ነገር እኮ ቀድመን እናውቀዋለን እኮ። አዲስ ነገር እኮ አይደለም። አሁን ሀገራችን ላይ የተፈጠረው በቤተ ክርስቲያን እየሆነ ያለው ነገር ቀድሞ ድሮ ተነግሮናል። የዛሬ 30 ዓመት፣ የዛሬ 32 ዓመት አስቀድሞ ለሁላችንም ተነግሮናል። አሁን አዲስ ነገር አይደለም። ያንተ ክልል፣ ያንተ ካርታ፣ ያንተ ባንዲራ፣ ያንተ መታወቂያ፣ ያንተ ቋንቋ፣ ያንተ መስመር፣ ሁሉም ሰው የኔ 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 ከእኛነት ወረደና የኔ ወደሚለው ገባ። ያም ብቻ አልበቃውም። መኪኖቻችን ጭምር ታርጋቸው ኦሮ፣ ትግ፣ ደብ ምናምን ምናምን እያሉ ዘረኞች ሆኑ። ያም ብቻ አይደለም፣ ባንኮቻችን ጭምር እኮ የብሔርና የዘር ሆነዋል። ብሬን ያስቀምጥልኛል አተርፋለሁ ሳይሆን ከኔ ክልል ነው ወይ የተመሰረተው ወደሚለው መጣ። ስለዚህ ሁሉም ነገር ከእግዚአብሔርነት ከየኛነት አነሰና ወደ የእኔነት መጣ። የእኔነት ሲነግስ የእኛነት ሲመነምን አገር እንዲህ አደጋ ላይ ትወድቃለች። እንደ አዲስ እንዳልሰማን ዛሬ እንደተፈጠረ አይደለም። ድሮ ነበር ማልቀስ የነበረብንና መጮህ የነበረብን። አንድ ሰባኪ ሲሰብክ እዚህ እንጦጦ ማርያም ቤተ ክርስቲያን የዛሬ ስንት ዓመት ነው? ሌሊት ነው። ማርያም የዓመቷ ናት። ህዳር ጥር 21 ሰው ሌሊት ግጥም ብሎ ሊቆርብ ሊገባ 6 ሰዓት ደወል ይጠብቃል። እነማ ሆይ በወንድም በሴትም ነጭ ለብሰው ወደ ቤተ ክርስቲያን ሊገቡ ከስር እንዳለ ርዕስ እነሆ በቶሎ እመጣለሁ የሚል ነው። ራዕየ ዮሐንስን እነሆ በቶሎ እመጣለሁ ነው ርዕሳችን አለ። እንጦጦ ከፍ ነው ያለ አውደ ምሕረቱን ታውቁት የለ ከፍ ያለ ነው። እነሆ በቶሎ እመጣለሁ፣ እነሆ በቶሎ እመጣለሁ ሲል ረስቶት ስሜት ውስጥ ሆኖ ይስትና ይወድቃል። ማይኩን እንደያዘ ሲወድቅ አንድ እማሆይ ጀርባ ላይ ወደቀ። ወይኔ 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 እቆርባለሁ ብዬ እዚሁ ልቀር ነው ብለው አለቀሱ። እማሆይ በጣም ይቅርታ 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 አላቸው። አይ አንተ ምን አጠፋህ? ነግረኸኝ ነበር እኮ እመጣለሁ ብለህ፣ እኔ ነኝ ቦታ ይዤ መጠበቅ ያለብኝ አለ። አያችሁ፣ አሁን አዲስ አይደለም የሆነው ነገር፣ ቀድሞ የተነገረን ነው። ይሄ ነገር እንደሚመጣ፣ እንደምንገዳደል፣ እንደምንከፋፈል። ሩዋንዳ በ30 ደቂቃ የሬዲዮ ትምህርት፣ የዘረኝነት ትምህርት ከ1 ሚሊዮን ከ800 ሺህ ሰው በላይ ተራርዶ ውሆች ሁሉ ወንዞች ደም በደም ሆነው ቀይ እስኪሆኑ ድረስ የደረሰው በ30 ደቂቃ ቅስቀሳ ነው። እኛ በ30ና በ40 ዓመት ቅስቀሳ እንደው እንዲህ ቁጭ ብለን መሄዳችን የእመብርሃን የአስራት ሀገር ስለሆነችና እግዚአብሔር ኢትዮጵያን ስለጠበቃት ብቻ ነው። ክብር ለስሙ ይሁን። ስለዚህ መነሻችንን የምንቀድሰው ምን አድርገን ነው? ይሄንን የምናጠፋው ይሄ ትውልድ ማንቂያው የሚያደርገው ወላጅ በልጁ ላይ የሚሰራው ስራ አለ። በህፃናት ላይ የሚሰጥ የሚዘራ አዲስ ትምህርት አለ። መርዙ በገባባቸው ሰዎችም ያን መርዝ የሚሽር ትምህርት አለ። ይህን ሁሉ ያመጣው የፍቅር እጦት ነው። ፍቅር እኮ ወሰን የለውም። ፍቅር እኮ ዳር ድንበር የለውም። ሰውን የኔ ነው ካልን 6 ሚሊዮኑ ጠላቴ ነው እያልን ነው። እሺ፣ መለከት መለከት መለከት። ብፁዕ አባታችን ብፁዕ አቡነ መቃሪዎስ የኢትዮ ሶማሌ ሀገረ ስብከት ዋና ሊቀ ጳጳስ የቅዱስ ሲኖዶስ አባል መጥተዋል። ሊባርኩን ነው። የበረሃው ኮከብ፣ የበረሃው ኮከብ በመለከት። እሺ፣ አዎ አባ እያልን እንቀበላለን፣ እንባረካለን። ክብር ለእግዚአብሔር ይሁን።
አባ ብፁዕ ቀቦሙ አባ ቅዱስ ቀቦሙ በስምከ ወበኃይልከ ቀቦሙ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ አሐደ ብነ ከማነ ከመ ይኩን ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ አሐደ ብነ ከማነ ከመ ይኩን።
አረፍ አረፍ በሉ። ብፁዕ አባታችን የጸሎት አባት፣ የበረከት አባት፣ አውሮፓ መመደብን እምቢ ብለው ገጠር ጅጅጋ ሄደው የተቃጠሉትን አብያተ ክርስቲያናት እየሰሩ ያሉ፣ በእግር በፈረስ በበቅሎ የሚሄዱ ከእኒህ አባት ዛሬ በረከት መቀበል መታደል ነውና በቤታችን በልጆቻችን በሁሉም ላይ በረከታቸው ይደርብን፣ በረከታቸው ይደርብን። እስቲ ለመባረክ የሚፈቅድ ያጨብጭብ። እሺ፣ ሐሳቤን ጠቅልዬ ወደ ቀጣዩ መርሃ ግብር እንሂድ። ስለዚህ ከኔ ጋር ሁኑ። ማንቂያው ዋናው ዓላማው የሰማችሁኝ ነው። ምን ላይ እንስራ? አስተሳሰቡ ላይ እንስራ። ምንጩ ከተቀደሰ ወራጁም ይቀደሳልና ትውልዱ በስነ ምግባር ይታነጽ። ሕፃናት ላይ በተለይ በከፍተኛ ሁኔታ በልዩ ዝግጅት ለመስራት አቅደናል። ሁሉም ሰው በየቤቱ ልጆቹን እንዴት መቅረጽ እንደሚችል፣ ሆድ እየሞላን አእምሮ ማስራብ የለብንም። አንዳንድ ጊዜ ትልቋ ዓለም ዓለም ትመስለናለች። ትልቋ ዓለም ቤተሰብ ነውና ከጡት ጋራ ሃይማኖት እንስጥ። ሆዳቸውን በስጋ የወለድነው ስጋቸውን ብቻ ሳይሆን ነፍሳቸውንም ስለሆነ በሕፃናትም ላይ እንስራ። ፍቅርን ዛሬ ጥላቻን ከማውገዝ፣ ዘረኝነትን ከማውገዝ ፍቅርን በትውልዱ ላይ መስበክ ነው ጥሩ። ፍቅር ካለ ወሰን የለም፣ ግዛት የለም። እንዳልኳችሁ 7 ሚሊዮን ሕዝብ ካለ አንዱ ወገን 1 ሚሊዮን ብቻ ነው የኔ ካለ ሰው ጠቧል። 7 ሚሊዮኑ 6 ሚሊዮኑ የኔ አይደለም ስለሚል፣ ጠላቴ ነው ስለሚል ከሱ ውጭ ያለውን እየፈራ ይኖራል። ፍርሃትን የወለደው ፍቅርን ማሳነስና መገደብ ነው። ፍርሃትን ያመጣው የእኔነት ነው። የእኔ መሬት ክልል የለውም። ለምሳሌ አንድ ሰው የፍቅር ሰው ከሆነ መሬት የኔ ነው ብሎ አይከልልም። ሰማይም ዓለምም የኔ ነው ብሎ ነው የሚያስበው። ምክንያቱም ፍቅር ወሰኑ ሰፊ፣ ግዛቱ ሰፊ ስለሆነ ጥላቻ፣ ዘረኝ ነው። ሰው ፍቅርን በውስጡ ካለ ሁል ጊዜ ያለ ፍርሃት ነው በሕይወት ዘመኑ የሚኖረው። ዛሬ ፍቅር ስለሌለ ነው እርስ በርስ መገዳደል የመጣው። መልአከ ሞት ደከመኝ ሳይል፣ መልአከ ሞት ማጋዝ ሳይሰለቸው እኛ ወደ እግዚአብሔር እያጋዝን ለምን መንገድ እያጋመስን እንሸኛለን? በእውነት የሚሞትን ሰው እንደ መግደል ከባድ ኃጢአት የለም። መሬት የኔ ነው እንላለን። 80 ዓመት ብንኖር መቃብር ውስጥ እንገባለን። መሬት ላይ 80 ብንኖር፣ መቃብር ውስጥ ግን እስከ ምጽአት እንቆያለን። እኛ የመሬት አይደለንም። መሬት የኛ አይደለችም፣ እኛ ነን የመሬት። መሬት የኔ ናቸው ብትል ይቀላል። አሁን እድለኛ ከሆን ፉካ የሚባል ኮንዶሚኒየም መጥቶብሃል። 7 ዓመት ከሞላ በኋላ አውጥተን እንጣለው ይሉሃል። የእኔ የእኛ ብለን የተጣላንለት፣ የገደልን፣ የተጋደልንለት መሬት ከእኛ ጋር አይዘልቅም። ከእኛ ጋር የሚዘልቀው ሰማይ ድረስ የሚሄደው ሰውን መውደዳችን ነው። በምጽአት ጌታ ግን የሚያቆመን። በመሆኑም ክርስቲያኖች በዚህ ዘመን ፍቅር ስለከሰርን፣ መልካምነትን፣ ስነ ምግባርን ስለከሰርን፣ የእግዚአብሔር ትምህርት ቤት ከየትምህርት ቤቱ ስለወጣ፣ ትልልቅ ሽማግሌዎችና ለሀገር የደከሙ የድሃ ልጆች፣ የተማሩ ሰዎች የት እንደገቡ ሳይታወቅ በየሜዳው እንደወጡ ስለቀሩ፣ ጃንሆይ እንኳን እንደወረዱ 56 ዓመት አገር የመራ፣ 82 ዓመት በዚህ ምድር ላይ የኖረ፣ ኢትዮጵያን በዓለም ያስከበረ አባት እንኳን እንዴት ተደርገው ነው የተገደሉት? በትራስ ታፍነው መቃብራቸው እንኳን በቤተ ክርስቲያን በሰሩት በካቴድራሉ በቤተ ክርስቲያን እንዳይቀበር ተከልክለው፣ እርቃናቸውን ሳይገነዙ ተቀብረው፣ ካህናት ሳይዘምሩላቸው፣ ፍታት ሳይፈታ ዕጣ ሲወጡ እርቃናቸውን ነው የወጡት። አንድ መገነዣ እንኳን አልተደረገላቸው። ስለዚህ የእነዚህ አባቶች ሐዘን ዛሬ ኢትዮጵያን እያወካት ነው። ያደጉ አገሮች ያደጉት ለምንድን ነው? ሕፃን ያሳድጋሉ፣ ሽማግሌ ይጦራሉ። ሽማግሌ ካልተከበረና ካልተጦረ ምን ይሆናል? የሚጦረኝ የለም እያለ ከድርሻው በላይ ይዘርፋል። የ1000 ልጅ በጀት ወስዶ ለአንድ ልጅ ላጉረስ የሚለው እኮ ነገ ላይ የሚያከብረኝ የለም እዋረዳለሁ ስለሚል ነው። አስተማማኝ ነገር የለም እዚህ ሀገር ላይ ስለሚል ነው። ጃንሆይ ምን አሉ? ሽምግልናችን ያልናቀች ወጣትነታችን የተባረከች ትሁን አሉ። ይህ ማለት
እኛ ሽምግልና ያየነው በወጣትነታችን ሽማግሌ አክብረን ነው። እግዚአብሔር ያላከበርነውን ነገር አይሰጠንም። ትውልዱ አባት እናቶችን ማክበር አለበት። አርበኞች፣ ለሀገር የደከሙ ጀነራሎች፣ አምባሳደሮች፣ ዲፕሎማቶች ናቸው። ደርግ እንደመጣ 60ዎቹ በአንድ ጉድጓድ ተምሰው ተገድለው ልጆች እንዳያለቅሱ ለቅሶ እንዳይቀመጡ የተከለከለ። ከዛ በኋላ በየጊዜው የሚገደለው ሰው፣ ከቤቱ እንደወጣ የሚቀረው ሰው የተረኝነት ስሜቱ ደም ሲፈስ አቡነ ቴዎፍሎስ ታላቅ አባት ናቸው። ግን በፒያኖ ገመድ ነው ታንቆ የተገደሉት። ዛሬ እየታመስን ያለነው ዛሬ በሰራነው በደል ብቻ ሳይሆን ባደረ ችግር ነው። እንደ አጠቃላይ ሀገር ተሰብስባ ወደ እግዚአብሔር ተመልሰን ያለፈውን በቃ ብለን በይቅርታ ሽረን በቃ ካላልነው እስከ ምጽአት ይንከባለላል፣ ነገር ማብቂያ የለም ወገኖች። ስለዚህ እንደ አጠቃላይ ምንድን ነው ትውልዱን የሚያሻግረው፣ ሀገርን የሚያሻግረው?
በፈሪሃ እግዚአብሔር ላይ የተመሰረተ፣ እግዚአብሔርን በመፍራት ላይ የታነጹ ልጆችን ከጡት ጀምሮ፣ ከማህፀን ጀምሮ፣ ከመጀመሪያው ጀምሮ ሲታነጽ ዛሬ የበቀለብን፣ ዛሬ እያጨድን ያለነው የዛሬ 30 40 ዓመት የተዘራ ከሆነ ዛሬ የምንዘራው ደግሞ ለልጆቻችን መልካም ነገር ይሆናልና የማንቂያው ደወል አስተሳሰብ ይፈወስ፣ ፍቅር ይንገስ፣ ይቅርታ ይንገስ ይላል። እግዚአብሔር ይህን ያድርግልን። ከዚህ ውጪ የመጨረሻው መልእክቴ የሚሆነው እንድታስተውሉ የምፈልገው ዛሬ የጠራናችሁ ዛሬ የመጣችሁት አስባችሁ ነው። እግዚአብሔር አምላክ የታሰበ ደግነትን ይፈልጋል። እግዚአብሔር አምላክ ከቤታችን አቅደን የምንወጣውን ደግነት ይፈልጋል። አስባችሁ መጥታችኋል። የመጣችሁት ትልቋን ቤተ ክርስቲያን አብረን ትልቅ አድርገን እንድንቀጥል ነው። አንሰን እንዳናሳንሳት፣ ወርደን እንዳናወርዳት ነው። ለስጋዬ ለኑሮዬ እንድትደጉሙኝ፣ የቤት ኪራይ እንድትከፍሉልኝ ወይም ጤፍ እንድትገዙልኝ ለእኔ ብዬ የጠራሁት ነገር የለም። እግዚአብሔር ይመስገን ምንም ፈልገን አይደለም ወደ አገልግሎት የገባነው። እኔ ከመንፈሳዊ ኮሌጅ እንደወጣው ልማት ኮሚሽን ነው የገባሁት። ልማት ኮሚሽን ስገባ ጥሩ እድለኛ ነበርኩ። በዶላር ይከፈላል። የእኔንም የቤተሰቤንም ሕይወት የሚለውጥ ብዙ ብር አለው። ግን ቁጭ ብዬ አየሁት አየሁትና አስቤ አስቤ የህሊናዬን ጥያቄ የአእምሮን ጥያቄ መመለስ ሲያቅተኝ ዶክተር ንጉሱ ኮሚሽነር ነበሩ። ሄጄ ለቅቄያለሁ አልኩ። ያመሃል ወይ? ስንት ሰው በስለት የማያገኘው ነው አሉኝ። እንግዲህ ያሞኝ ይሆናል ብዬ ወጣሁ። እንደ ሄድኩኝ በበነገው ቀጨኔ መድኃኔዓለም ማታ ሰርክ ጸሎት ሰብስቤ ማስተማር ጀመርኩ። የዛን ቀን የሰጠችኝ ጭምድድ ያለች ጠቆር ያለች ላብ ያሰቃያት 10 ብር ናት። ያቺን 10 ብር በ2 ከ50 ታክሲ፣ በ2 ከ50 ደግሞ እራት ሩዝ ልበላ አንድ ቤት ስገባ አንዲት እህት አየችኝ። ውይ አንተም እዚህ ትበላለህ እንዴ አለችኝ። እና 10 ብር ይዤ የት ልግባ? እንደዛ እየሆነ እግዚአብሔር በዛ ውስጥ ዓላማ ነበረውና አሕዛቡ ሲነሳ፣ መናፍቁ ሲነሳ፣ በዛ ውስጥ እግዚአብሔር ሲጠቀምብን ስንሰራ ሲያዩ ያን ጊዜ ዶክተሩ ልክ መሆኔን አዩ። ሰዎች የህሊናችን ጥያቄ መመለስ አለብን። መብላት፣ መጠጣት፣ መተኛት፣ ቤት መግዛት አሕዛብም ጭምር የሚያሟሉት ነው። የክርስቲያን ግቡ ግን በልቶ ጠጥቶ ሆድን ሞልቶ በዚህ ዓለም ላይ አግብቶ ልጅ ወልዶ መኖር ብቻ አይደለም። እኛ ሀገር አለን። ከመቃብር በላይ የሆነ ሀገር አለን። ለቤተ ክርስቲያን ምን ሰራው? ምን አደረግኩኝ? ተወለደ ሞተ ብቻ ነው ወይስ ምንድን ነው መቃብሬ ላይ የሚጻፈው ብለን ሁላችንም ማሰብ መቻል አለብን። ምንድን ነው የሰራነው ለቤተ ክርስቲያን? ምንድን ነው ያደረግንላት ለእናታችን ብለን ማሰብ አለብን። ሱዳን ካርቱም ውስጥ ጦርነት በነበረ ጊዜ እኮ ካርተር የሚባል ጋዜጠኛ አንድ እናት ተርባ አጥንቷ ወጥቶ ሕፃን ሬሳ እየጠባ እናቱ ያለች መስሎት ከዓይኑ ውስጥ አሞራ ውሃ ሊጠጣ ሲል ወዲያውኑ ያ ሕፃን ገና ለመሞት ሲያጣጥር ጋዜጠኛው ፎቶ አንስቶ እንደዚህ ኤግዚቢሽን አዘጋጅቶ ህዝብ ጠራና ያን ፎቶ ሲያሳይ ጦርነቱን ሊገልጽ የሚችል የዓመቱ አስደናቂ ፎቶ ተብሎ ያ ሰው ተሸለመ። አንድ ጋዜጠኛ ግን እጅ አውጥታ ለራስህ ታውቀሃል፣ ዝነኛ ሆነሃል፣ ጥሩ ፎቶ አንስተሃል፣ ቤት ገዝተህበታል፣ እንዴት አይነት ፎቶግራፍ ነው ተብለሃል። ግን አንተ ለዛ ሕፃን በወቅቱ ምን አድርገሃል አለችው። እውነትም ምንድን ነው ያደረግኩት ብሎ የህሊናውን ጥያቄ መመለስ ስላልቻለ በ32 ዓመቱ ከገደል ላይ ከፎቅ ላይ ተወርውሮ ራሱን አጠፋ። የህይወታችን ጥያቄ መመለስ መቻል አለብን። ዛሬ ቤተ ክርስቲያናችንን ምን እያደረግንላት ነው? በዚህ በኩል አሕዛቡ በከፍተኛ ሁኔታ በጀት በጅቶ ሴቶች እህቶቻችንን በኩዌት ፈንድ አጠቃላይ ገጠር ሐረር ብትሄዱ፣ ጅጅጋ ብትሄዱ፣ ሶማሌ ብትሄዱ፣ ባሌ ብትሄዱ፣ ኢሉባቦር፣ ግምቢ፣ ነጆ፣ መንዲ፣ አሶሳ፣ ቂልጡካራ እነዚህ ላይ በጀት በጅተው ሴቶች እህቶችን የሚፈለገውን ሀብት እየሰጡ ማተብ እያስበጠሱ እያስወለዱ ኦርቶዶክስ እየመነመነች ክርስቲያኑ ሶስት አራት ሆኖ እየቀረ ያለበት ሁኔታ ነው ያለው። ከዛ ውጪ የፕሮቴስታንታዊ ጂሃድ እንቅስቃሴ በከፍተኛ ሁኔታ ዓለምንና አገርን እያጠፋ ነው። ኢትዮጵያን ስላቃተው ኢትዮጵያ ላይ በከፍተኛ ሁኔታ ዘምተዋል። ያውም ደግሞ እኛ ልንጠረጥረው በማንችል መንገድ ሱስ ለማስተው ብለው በሱስ ምክንያት ክርስቶስን ተቀበል እያሉ የእኛን ወጣት ከቤተ ክርስቲያን ለመውሰድ ከፍተኛ በጀት በጅተው እየተንቀሳቀሱ ነው። በዚህ ላይ ውስጥ ያለነው ሰዎች የቤቱን ሰዎች አስተዳደሩን ደግሞ ታውቁታላችሁ። እውነተኞች አባቶች አሉ፣ እንደገና ምንደኞች አሉ። መስቀላቸው ዕጣን ዕጣን ሳይሆን ፖለቲካ ፖለቲካ የሸተተ እውነትን የማይገስጹ መንግስት ሲበድል፣ ባለሀብት ሲበድል፣ አገልጋዩ ሲበድል እውነትን የማይናገሩ አሉ። እውነትን የሚናገሩ እንዳሉ ሆኖ ይቺ ቤተ ክርስቲያን ከውጭም ጫና ከመጣ ከውስጥም ደግሞ እኛ ከደከምን አጼ ቴዎድሮስ ሙሾ አውራጃቸው ምን አለች መሰላችሁ? ኢትዮጵያን አንድ ላድርግ ብለው ሲነሱ ምልምል ዛፍ ሆነው ቀሩ። አየች አየችና በነጋሪቶ ሞት ተጽፎቦ የሄደው አይመጣ ያለው አይቆየው አለች። የሄደው ካልመጣ ያለው ደግሞ በቤቱ ካልቆየ ሊሄድ የተዘጋጀ ከሆነ ቤተ ክርስቲያናችን የዛሬ 20 ዓመት ምንድን ነው የምትሆነው? ለልጆቻችሁ ምን ለማስረከብ አስባችኋል? እውነት ይቀጥላል እንደዚህ እንዳማረብን የጥምቀትና ደመራ ቀን የምናየው ህዝብ አሳትቶን ይሆን? ምንድን ነው እያሰብን ያለ ነው? የኛው ልጅ እኮ ነው እንዳለ አዳራሹን የሞላው ኦርቶዶክስ ነበርኩ የማይል እኮ የለም። ከኛ ነው እየሄደ ያለው። እንዴት ነው የምናስቆም? ምንድን ነው የምናደርገው? ስሟ ትልቅ ናት ቤተ ክርስቲያን። የእነ አባ ጊዮርጊስ ዘጋስጫ፣ የነ ተክለ ሃይማኖት 90 ዓመት እንኳን ዞሮ አስተምረው በቂ አይደለም ብለው በአንድ እግር ደግሞ ምንም አላረኩም ብለው አሰቦት ዋሻ 7 ዓመት ቆመው እግር አጥተው ክንፍ ያበቀሉ የነ ሰማዕቱ ጊዮርጊስ በወፍጮ የተፈጩ ትልልቅ ሃይማኖት ሀገር ነፃ ያወጣች ነፃነትን የጠበቀች ፊደል የቀረጸች ብራና የዳመጠች የስልጣኔ መሰረት የሆነች እምዬ ኦርቶዶክስ በጣም ትልቅ ናት። ግን ይችን ትልቅ ቤተ ክርስቲያን የሚሸከም ትከሻ አጣንና አንሰን አሳነስናት። ጣሊያኖች በመጡ ጊዜ ዶጋሊ ላይ ራስ አሉላ 500 ወታደር ፈጁበት። አሉኝ የሚላቸውን ፈጁበት። ጣሊያን ተናደደች። ኋላ ያ የጣሊያን አንዱ ኃላፊ ምን አደረገ? የውሻውን ስም አሉላ ብሎ ጠራ። እርር ብሎ ስለተናደደ ኋላ አንዱ የእሱ ሰራተኛ ነው። አሉላ አሏት፣ አሉላ አሏት፣ እኛን ለማሳነስ ብሎ ያችን ውሻ መታት፣ ሞተች። ጌታዋ መጣ፣ ጣሊያናዊ። ምን ሆነች አለው። እኔ እንጃ ሞተች አለ። ኧረ እባክህ ምን ሆነች ንገረኝ። ሞተች። ለምን? ስሟ ከብዷት ይሆናላ። ስሟ ከብዶ ቤተ ክርስቲያን ተጭኖ እንዳይገለን ትልቅ ክብር ባለ ክብር ሆነን መሸከም አቃተን። ቤተ ክርስቲያን ስንይዝ ነው። ለዛ ደግሞ ትልቅ መሆን ያስፈልጋል። ትልቅ የምንሆነው በገንዘብ፣ በእውቀት፣ በስልጣን አይደለም። በተቀደሰ ልብ፣ በተፈወሰ ልብ። ዛሬ እናንተ እዚህ የመጣችሁት አስባችሁ ነው። ለግለሰብ ለሆነ ሰው አይደለም። እዚህ የመጣችሁት አስባችሁ አቅዳችሁ ምን እናድርግ ብላችሁ መጥታችኋል። ይሄ ትልቅ ነገር ነው። በስሜት የምናደርገውን እግዚአብሔር አይቀበልም። ለምን? የእውነት ስናስብ ስለምንጸጸት ወይኔ እንላለን።
የእውነት የሆነውን ነገር የእውነት አስባችሁ መጥታችኋል። ከቤታችሁ አሁን መጥሪያ ሲሰጣችሁ በዚህ ቀን እዚህ ውላለሁ ስትሉ፣ ሄጄ ደግሞ የአቅሜን አደርጋለሁ ስትሉ፣ እጸልያለሁ፣ ዘምራለሁ ስትሉ እግዚአብሔር ያኔ ተቀብሎታል። መነሻውን ስለተቀበለው መድረሻው ሂደት ነው። አሁን የምናደርገው ነገር እግዚአብሔር ከፈቀደ ነው። ግን እግዚአብሔር መጀመሪያ ሐሳባችንን ተቀብሎታል። መልካም አስባችሁ መልካም ለማድረግ መጥታችኋል። የእግዚአብሔር ቤት ጭር እንዳይል ያን ውለታ አድርጎልን እንዴት እንቀራለን? ወይ ደግሞ የምህረት አብ ወይ ደግሞ አቡነ መቃርዮስ ይሉንታ ኖሮ አይደል? በዛ ከመጣችሁ ተሳስታችኋል። ምክንያቱም እንደዛ ከሆነ አትምጡ። እግዚአብሔር ያለኛ ነበረ፣ እኛ ያለሱ አልነበርንም። ሳናውቀው አውቆናል። ሳንወደው ወዶናል። ሳንታመን አምኖ ሰጥቶናል። እኛ ያለሱ የለንም፣ እሱ ያለኛ አለ። ስለዚህ የመጣ ነው ለምንድን ነው? ዋጋ ለማግኘት። እኛ እንኳ የጠላነውን ማንን የተቀበለ እግዚአብሔር ብቻ ነው። አይ ካላችሁ ሂዱ አሁኑኑ፣ ጊዜ አታባክኑ። ዓለምን አይታችሁ እንዲያውም ቶሎ ትመለሳላችሁ። እንደ እግዚአብሔር ያለ ማንም የለም። የዘላለም ሕይወት ነው የሰጠን። የዘላለም ደስታ ነው የሰጠን። ይቺን ሰዓት አክብረን በመቀመጣችን እንከብራለን። ቀጥሎ መልካም ነገር እናደርጋለን። እግዚአብሔር በስጦታችን ይከብራል። እናንተ ዛሬ የምታደርጉት፣ እናንተ ዛሬ የምትሰጡት የማንቂያውን ደወል ጉዞ ያሰበውን ሐሳብ ይረዳዋል። አንድ የጀመርነውን የቴሌቪዥን ጣቢያ ፕሮግራማችንን ኋላ የምንገልጠዋለን ስለ ሊቀ ማእምራን። ይኸው ዓመት ከ6 ወር ሊሆን ነው። በዚህ ውስጥ በገጠሪቱ ኢትዮጵያ በአጠቃላይ ያዩ ሰዎች፣ የሚመለከቱ ሰዎች በሙሉ በዛች በአንድ ሰዓት ተኩል ብዙ ለውጥ አይተናል። ቢያንስ እንኳን ጽንስ አታስወርዱ፣ የኦርቶዶክስን ቁጥር ትቀንሳላችሁ ስንል እሺ እያሉ ሊያስወርዱ ያሰቡ ኦርቶዶክሳውያን በሙሉ አናስወርድም ብለው የወለዱ አሉ። ብዙ ሕፃናትን በማህፀን ታድጓል ማንቂያው ደወል። ይሄ ብቻ አይደለም። የፕሮቴስታንቱ አዳራሽ ባዶ እንዲሆን ብሎክ አድርጎባቸዋል። እንዳይሰማ አድርጓል። ይሄ ብቻ አይደለም። ወጣቱ ትውልድ ከሱስ፣ ከጫት፣ ከሲጃራ እንዲወጣ፣ በዓልን ምክንያት አድርጎ እንዳይጠጣ፣ በጥምቀት በዓል፣ በተለያዩ ክብረ በዓላት ላይ ሕይወት አልባ ቲሸርት እንዳይለብስ የማንቂያው ደወል ከፍተኛ ስራ ሰርቷል። ይሄ ብቻ አይደለም። በሁሉም ከገጠር እስከ ከተማ በሁሉም ቦታ ላይ በርካታ በሚሊዮን የሚቆጠሩ ወጣቶች በአሁን ሰዓት እምነታቸውን አጥብቀዋል። ማህተባቸውን አጥብቀዋል። አጀንዳ ይዘው መጥተው ወጣት ሊመዘግቡ የነበሩ ከስረው በጀታቸውን ይዘው የተመለሱበት ሁኔታ ነው ያለው። የአባቶች የካህናት ክብር እንዲመለስ፣ አባቶች እንዲከበሩ ማንቂያው ደወሉን ደውሏል። ወላጆች ሕፃናታች ላይ እንዲሰሩ ማንቂያው የራሱን ስራ ሰርቷል። አሁን ደግሞ እቅድ አለን። ከቻልን የአየር ጣቢያችን የ24 ሰዓት እናደርጋለን። ትውልዱን እናድንበታለን። ሌሎች ስምንት ዘጠኝ ቻናል አላቸው። እኛ ደወሉን የምንደውልበት ቻናል ይኖረናል። ሙሉውን ማን ከፈቀደ። ይሄ ብቻ አይደለም። ባለሀብቶችና ኦርቶዶክሳውያን ባለጠጎች ተሰባሰቡ፣ ኦርቶዶክሳዊ ትምህርት ቤቶችን ክፈቱ። ትውልድን አገርን የሚጠቅሙ ሕፃናት እንዲፈሩ ፋብሪካ ሳሙና ላይ ብቻ አትሩጡ። ትምህርት ቤቶችን ክፈቱ። አማራጭ እያጡ ነው። አርባ ምንጭ ሄጄ አቡነ ኤልያስ ምን አሉኝ? ስምንት ትምህርት ቤት ከፍተዋል። ለምንድን ነው የከፈታችሁ ሲባል ሌላ ቦታ ሲገቡ ክር ፍቱ እያሏቸው ያንን ለማቋቋም ብለን ባለሀብቱን ወደዚህ ጋብዘን እኛም እየለመን ትምህርት ቤት እየገነባን ነው አሉ። ትምህርት ቤት በመስራት ላይ ኦርቶዶክሳውያን ባለጠጎች ካልገባችሁ ችግር ነው። ፋብሪካውንም ተደራጅታችሁ ክፈቱ። የኦርቶዶክሱ ልጅ የሚቀጠርበት እያጣ ማተብ አጥቶ እንዳይሄድ በስራችሁ እቀፉት። በተለይ ሀገራችሁን ለማገልገል ከምርጫ እየሸሻችሁ፣ ፖለቲካና ሃይማኖት አይገናኝም እያላችሁ ሌላው ገብቶ ቦታውን ከያዘ በኋላ ዱላህን ሰጥተህ ለምን መቱኝ አትበል። መብትህን ሰጥተህ መብትህን አትለምን። ባለ መብት ነህ። አንዳንድ ጊዜ እገሌ የጠቅላይ ሚኒስቴሩ አማካሪ ሆነ፣ ዲያቆን እገሌ የጠቅላይ ሚኒስቴሩ ሆነ፣ ፕሮፌሰር ነብዩ የኦርቶዶክስ ልጅ የጠቅላይ ሚኒስቴሩ አማካሪ ሆነ፣ ሙሐዘ ጥበባት ዳንኤል ክብረት አማካሪ ሆነ ብለው የሚገረሙ አሉ። እኔ እኮ የኦርቶዶክስ ልጅ የጠቅላይ ሚኒስቴር አማካሪ መሆኑ ሳይሆን የሚገርመኝ ጠቅላይ ሚኒስቴር አለመሆኑ ነው።
ስለዚህ ፈሪሃ እግዚአብሔር ያላቸው፣ እግዚአብሔርን የሚፈሩ፣ ባለማህተቦቹ፣ በእግዚአብሔር ቃል የተቃኙ፣ የሀገር ፍቅር ያላቸው ገብተው ሀገር ካላገለገሉ እነማን ይግቡ ታዲያ? ለሌሎች እየሰጠን ዳር እንቁም? ዝም ብለን እናጨብጭብ እንዴ? ቆይ፣ በእግር ኳስ ሜዳ እኮ መከላከል ብቻ እኮ ነው ጎል ይገባባል። ገብተህ ስታጠቃ ነው ይጭነቀው እሱን። ስለዚህ ጊዜያችን የተዋህዶ ልጆች አሁን ነው። ግቡ፣ አገራችሁን አገልግሉ፣ ዳር አትቁሙ ይላል የማንቂያው ደወል። አሁን ስራ ካልሰራን እመኑኝ ከ15 ዓመት በኋላ እንደዚህ አንቀጥልም። አሁን ከበረታን ግን ትልቅ ስራ መስራት እንችላለን። በተለይ አሁን እቺን ጨረስኩ፣ 2 ደቂቃ ብቻ ስጡኝ። አሁን አንድ እንድታደርጉ የምፈልገው የማንቂያውን ደወል በገንዘብ እርዱ፣ ሁለተኛ በማቴሪያል እርዱ፣ ሶስተኛ ቤት ያላችሁ የቢሮ ኪራይ ከሚከራይ ቤታችሁን ስጡ፣ ስቱዲዮአችሁን ስጡ። ይሄ ብቻ አይደለም፣ ለ field አሁን እንዘምታለን አይደለም? የምንዘምተው እንዴት ነው? አራት ሊቃነ ጳጳሳት ደውለዋል። በብፁዕ አባታችን በኩል ከባድ መልእክት ነው የመጣው። በርካታ ሕዝብ በረሃብ እያለቀ ነው፣ ኦርቶዶክሱ በተለይ። ስለዚህ ጳጳሳት ሕዝብ እጃችን ላይ በረሃብ ሳያልቅ ድረሱልን እያሉ ነው። ሌሎች የእርዳታ ድርጅቶች ደግሞ በእርዳታ ድርጅት ስም እየገቡ ሕዝባችንን ማተብ የማስፈታት እቅዳቸውን ጨርሰው መኪና አዘጋጅተው እህሉን ስንዴውን ጭነው ሬሽኑን እያደሉ ድንኳናቸውን አርገው በዛ መንገድ የእኛን ሕዝብ ወደ ራሳቸው ሊያስገቡ ነው። በዚህ በኩል በኦሮሚያ ውስጥ ኦርቶዶክስ ኦሮሞ በሙሉ የኦርቶዶክስ አይደለም ወይ ሙስሊም ነው ወይ ፕሮቴስታንት ነው ተው የሚል ቅስቀሳ የሚያደርጉ አሉ። ሃይማኖትና ብሔርንም ያገናኙ። በደቡቡ ብትሄድ ደቡብ የፕሮቴስታንት እንጂ ኦርቶዶክስ አይደለም የሚል ቅስቀሳ አለ። የሆነ ችግር ሲነሳ፣ አንድ ሰው ሲሞት፣ አገሩ ላይ ብጥብጥ ሲነሳ፣ ሻሸመኔ እንዳየ ነው፣ ዝዋይ እንዳየ ነው፣ ኦርቶዶክስ ባሌ እንዳየ ነው፣ እየተመረጠ ብቻ ይታረዳል። በሰላማዊውም የኛ ህዝብ ያንተ አይደለም ከተባለ ከታረደም አሁን ደግሞ በዚህም ደግሞ በሚመጣው ችግርም በረሃብ ከረገፍን እያነስንና እየቀነስን የምንሄደው እኛ ስለሆንን ዛሬውኑ እናንተ ማንቂያውን ደወል ደግፉ። የማንቂያው ደወል መኪና የሚሰጠው ካለ፣ ነዳጅ የሚሰጠው ካለ መምህራን ዘማሪያንን አስተባብሮ ቀጥታ አሁን ይጀምራል። ከሸዋሮቢት ይሄዳል። ደሴን አካሎ፣ ወልዲያን አካሎ፣ በላሊበላ አድርጎ ሰቆጣ ደርሶ ዋግምራ አጠቃላይ ሁሉም ጋር ደርሶ ኦርቶዶክሳውያን አይዟችሁ፣ ይሄ ቀን ያልፋል፣ ይሄ መከራ ያልፋል። እንደ ሰለስቱ ደቂቅ እሳት ውስጥም ብትሆኑ ብትጣሉ ማተብ አንበጥስም በሉ ብለን ህዝቡን ልናጸና ያስፈልጋል። እውነት ውሸት? ክብር ለእግዚአብሔር ይሁን። ጨረስኩ። ሌሎች መልእክቶች ይኖራሉ። እስከ መጨረሻው ከማን ጋር እንቆያለን? አቤት አቤት፣ ከእግዚአብሔር ጋር እንቆያለን። መውጣት አለ። እንደው ከአቅም በላይ ካልሆነ እዚህ ሽንት ቤት መጠቀም ይፈልግ ካለ አለ። ውሃ ከጠማችሁ አለ። ከራባችሁ ህብስት አለ። ከዚህ ውጪ አባቶቻችን ከምንም በላይ የሆነው በረከት አለ። ደስ የሚል መርሃ ግብር አለ። ፕሮፌሰር ነብዩ እንግዲህ የሚያስተላልፉት ለተዋህዶ ልጆች ወቅታዊ መልእክት አለ። እከ ከደከማን ችሎት እከ አለ ምን እንደሚል አናውቅም። እዚህም ጋር አርቲስቶች አሉ። አጠቃላይ ሁሉም ተሰልፈዋል። እንግዲህ በየቡድኑ ተዋናዮች አሉ፣ ዝማሬው አለ፣ አባቶቻችን ሁሉ አሉ። እንግዲህ እስከ መጨረሻው ቆይተን ተባርከን እንግዲህ የዕጣኑ ጢስ አባታችን ያመጡት አለ። እሱ እንግዲህ ሰሞኑን ለመጣው ለጉንፋኑ አሁን ማክሱ አያድናችሁም፣ ጢሱ ነው የሚያድናችሁ። እሺ፣ እሺ፣ የዕጣኑ ጢስ አዎ እሱ ነው እና የሚያድነን እሱ ስለሆነ እሱ ይፈውሰናል፣ እሱ ይባርከናል። ሁላችንም በአንድነት በህብረት ሆነን የገናም ዝማሬ ይዘመራል። ቀጥታም ለዓለም የሚተላለፈው ከዚህ ነው። መርሃ ግብራችን ልዩ ነው። እንግዲህ እግዚአብሔር አምላካችን ከሁላችን ጋር ይሁን። አቤት ቸርዬ። እሺ ኑ። ማን ነው ማርያምን ተው፣ ቆም ብለን እናመስግናት እስቲ።
አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ተቃወመ? ማነው ማርያምን ተው አትጥራት የሚለኝ፣ ስሟን የሚከለክለኝ? የእሱን ነጻ ፈቃድ የኔን ነጻ ፈቃድ ለምን ተቃወመ? ከጽንሰት ጀምሮ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት።
ማነው ማወድሳት የሚከለክል? እልል እያለ እየተጠቀመ የኔን ነጻ ፈቃድ ለምን ተቃወመ?
ጽዮንን ክበቧት እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን። ምስጋና ለእግዚአብሔር፣ ትውልድ ሁሉ ብፅዕት እያላት እንዲኖር። በችንካር በጅራፍ በደም የታጠበ በከባድ ስቃይ ውስጥ ስለኛ አሰበ። የሚወዳት እናቱን ለሚወደን ሰጥቷል። ታዲያ ማነው ማርያምን ተው ስሟን ሳወድሳት
የሚከለክለኝ? የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን
ያንቺን ወዳጅነት አጥብቄ ስለያዝኩ በጸረ ማርያሞች ብሆን የተወገዝኩ መቼም ቅር አይለኝ፣ ደስተኛ ነኝ እኔ የእናትና ልጁ ወዳጅ በመሆኔ። ተዋት ሲሉኝማ ብሶብኛል ጭራሽ እያልኳት ባዘኔ ነች በጭንቄ ደራሽ። በሚጠሏት መሃል ስሟን እየጠራው ማርያምን ተው አትጥራት። እስቲ እጃችሁን የማርያም ወዳጆች ስሟን የሚከለ የእሱን ነጻ ፈቃድ እስቲ መሳሪያ አንዴ እስቲ ብቻውን ማን ነው ማርያም ተው እንደገና እስቲ አይሰማም። እስቲ እጃችሁን ሊዋ የእሱን ነጻ ፈቃድ ብቻችሁን እንደገና እስቲ ማን ነው ማርያም ተው እንደገና አትጥራት የሚለኝ ስሟን ሳወድሳት የእሱን ነጻ ፈቃድ እየተጠቀመ ከጽንሰት ጀምሮ እስቲ ከጽንሰት ጀምሮ እስከ እርገቱ ድረስ ያልተለያዩት ሲያምረው ይቅር እንጂ ማርያምን አልተው። ማርያም ማርያም ይላል፣ ማርያም ማርያም ይላል ቢመረመር ደሜ አርጋልኝ እንዲጻፍ በሕይወት መዝገብ ስሜ ጠላት እስከሚያጣ ስሟን ማይሰማበት አወድሳታለሁ በቀንም።
ማነው ማርያም ተው አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ? እልልታ ያንሳል። እየተጠቀመ የኔን ነጻ ፈቃድ ለምን ተቃወም? አንድ ላይ ማነው ማርያምን ተው አትጥራት የሚለኝ?
የሚከለክል የኔን ነጻ ፈቃድ ለምን ተቃወመ? ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የሚከለክለኝ የእሱን ነጻ ፈቃድ እየተጠቀመ።
እሺ፣ ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ በድጋሚ የከበረና የተመሰገነ ይሁን። አሜን በሉ እንጂ። ቃለ እግዚአብሔሩን ላስተላለፉልን ለመምህራችን በኩረ ሰባኪያን መምህር ምህረተአብ አሰፋ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ግድ የለም ከማጨብጨቡ በፊት ቃለ ሕይወት ያሰማልን ይቅደም። እሱ ጸሎት ነው። ረዥም ዕድሜ እንዲኖሩ አንፈልግም። ቤተ ክርስቲያንን እንዲያገለግሉ አንፈልግም። ለቤተ ክርስቲያን እንዲቆሙ ጠበቃ እንዲሆኑ አንፈልግም። ስለዚህ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሁን በደንብ አድርጋችሁ እግዚአብሔርን አመስግኑ። በደንብ አድርጋችሁ። እንግዲህ ብዙ ተብሏል፣ ብዙ ሰምተናል። ከሰሞኑ ብዙ የሰማነው ነገር አለ። እንዲህ አሉ፣ ወገኖቼን ትቼ አልወጣም። አንዲት ሴት ደብዳቤ ጽፋ ላከችልኝ። እንዲህ አለችኝ፣ አባታችን እግዚአብሔር ፈቅዶ ወለድኩኝ፣ በቤቴ ግን የሚበላ የሚጠጣ ነገር አንዳችም ነገር የለም። አባቴ ሆይ የሚበላ ካለ ላኩልኝ። ብፁዕ አባታችን አቡነ ኤርምያስ የእኚህ ታላቅ አባት ልጆች ነን። ክብርና ምስጋና ለአምላካችን ይሁን። ለልጆቻቸው የሚደርሱ ከልጆቻቸው ጋር የሚያለቅሱ እነዚህን አባቶች ልናያቸው፣ ልንጎበኛቸው፣ አብረናቸው ልንቆም ያስፈልጋል ነው የማንቂያው ደወል ዋናው ዓላማውና ሐሳብ። ብፁዕ አባታችን አቡነ ኤርምያስን ሄደን እናያቸው። ብፁዕ አባታችን አቡነ ባርናባስን እናያቸው። ብፁዕ አባታችን አቡነ ቄርሎስን እናያቸው። ከልጆቻቸው ጋር የሚበላ አጥተው እያለቀሱ ልጆቻቸው መጥተው አባታችን እባክዎትን የሚበላ አለ፣ መድኃኒቴ አለቀ፣ እባክዎት እያሉ ዛሬ ብዙዎች ከብፁዓን አባቶቻችን ጋር እያለቀሱ ይገኛሉ። ስለዚህ ይሄንን ዘመቻ እንቀላቀልና እንዝመት ነው የተባለው። ትዘምታላችሁ? ያለ መሳሪያ ትዘምታላችሁ? ንገሩኝ እንጂ። አዎ፣ የኛ ዘመቻ ጦር፣ ገመድ፣ ሰይፍ የለውም፣ መትረየስ የለውም። ያለው የእግዚአብሔር ቅዱስ የሆነው ቃል ነው። ክብርና ምስጋና ለአምላካችን ይሁን። እርሱን ይዘን እንዝመት ነው እያለን ያለነው። የእግዚአብሔርን ቃል ይዘን ሄደን የተጎዱ ወገኖቻችንን ለማጽናናት አለሁ ለማለት፣ ትላንትና ጉባኤ ሲዘጋጅ ለኛ በሬ አርደው አብልተው አጠጥተው ከእርሻቸው እህላቸውን ሰብስበው አምጥተው አብልተውን በአማረ አልጋ ላይ አስተኝተው እነሱ አልጋቸውን ለቀው መደብ ላይ ተኝተው ለአገልጋዩ ክብር የሰጡ ብዙ ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች አሉ። ዛሬ ደግሞ ተገላቢጦሽ ሆነና የሚተኙበት የሚያድሩበት ጠፍቶ ቤታቸው ፈርሶ ጎዳና ላይ ወጥቶ ፀሐይና ዝናብ እየተፈራረቀባቸው ይገኛል። ስለዚህ እነዚህን ወገኖቻችንን ሄደን በቃለ እግዚአብሔር አለን እንበላቸው፣ እናጽናናቸው ነው ዓላማው። ይሄንን ዓላማ እንደግፋለን የምትሉ ብቻ ሳታቋርጡ በእልልታ በጭብጨባ እግዚአብሔርን አመስግኑ። እንደግፋለን። ይሄ ነው ሐሳቡ። የማንቂያ ደውል ዋናው ዓላማው ይሄ ነው። ሰዎችን ማንቃት፣ ሰዎችን በቃለ እግዚአብሔር ማነጽ ነው። ሰዎች እንዲሰሩ፣ ሰው በእውነት በእግዚአብሔር ቃል ቀልጦ እንደ ወርቅ ይሰራል። ወንጌል ከሰማ ሰው አዲስ ሕይወት ይኖረዋል። እነዚህ ያዘኑ፣ አንገታቸውን የደፉ፣ ወገባቸው የጎበጠ፣ እህል አጥተው መሬት ላይ የወደቀውን እህል በእጃቸው ከአቧራ ለይተው የሚበሉ ወገኖቻችን ጋር እንሂድላቸው ነው የተባለው። ሌላ ነገር የለም። ይሄንን የምትደግፉ ካላችሁ ሀብታችሁ ለዛሬ ካልሆነ ይቅርባችሁ። እግዚአብሔርን ከፍ አድርጋችሁ አመስግኑት። እንሂድላቸው ነው፣ እንድረስ ነው። በቃ አብረናቸው እንሁን። በደስታ ብቻ አይደለም፣ በችግራቸውም እንቁም። ሙስሊም አላልም፣ ፕሮቴስታንት አላልም፣ ክርስቲያን፣ ሁሉም ሊጽናና ይገባል። በምንችለው ሁላ ሄደን እናጽናናለን። ብፁዕ አባታችን ያስተማሩን ይሄንን ነው። አቡነ ኤርምያስ ታላቁ አባት፣ ዛሬም ታላቁ አቡነ ጴጥሮስ አልሞቱም፣ በሕይወት አሉ። ክብር ለመድኃኔዓለም ይሁን። እያየን ነው፣ ተግባራቸውን እየሰሩ ነው። ስለ ሃይማኖታቸው የሚያደርጉት ነገር ልዩ ነው። ወንጌሎች ናቸው የሚገለጡ የሚነበቡ ወንጌሎች ናቸው። የማንቂያው ደውል ዛሬም በእውነት በዓለም አቀፍ ደረጃ በቴሌቪዥን መስኮት ብቅ ብሎ ብዙዎችን እያነጸ ነው። አሁን ይህንን የቴሌቪዥን መርሃ ግብር እንዲቀጥል እናስደርግ። እንዲሁም ደግሞ አብረን ወገኖቻችን ጋር እንሂድ፣ ኑና በጋራ እንቀመጥ፣ እንወያይ፣ እንርዳቸው ነው ዛሬ የተጠራንበት ዋናው ዓላማ። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ ያማረ ነው ይላል። ዛሬ መሰባሰባችን ለነገ ውጤታችን ያምራል፣ አትጠራጠሩኝ። በእውነት እኔ እውነት እላችኋለሁ፣ ክብር ለሚገባው ምን ስጡ? ሁላችሁም አንዴ ብድግ በሉና ለብፁዓን አባቶቻችን ምስጋና ስጡ። በእልልታ በጭብጨባ ብቻ በደንብ በደንብ አታቁሙ። በደንብ አድርጋችሁ ለብፁዕ አባታችን አቡነ ኤርምያስ፣ ለብፁዕ አባታችን አቡነ ባርናባስ፣ ለብፁዕ አባታችን አቡነ ቄርሎስ ይገባቸዋል። እልልታ፣ ጭብጨባ። ክብር ለመድኃኔዓለም። ቁጭ በሉ፣ አረፍ በሉ። ክብር ያድልልን። አባቶቻችንን ማክበር ስላለብን ነው። በያሉበት በእውነት እግዚአብሔር ይጠብቅልን። አሜን አትሉ? እግዚአብሔር ይጠብቅልን። አዎ ይገባቸዋል ብፁዓን አባቶቻችን። እንግዲህ መርሃ ግብራቻችንን በጣም እናሳጥራለን። ጊዜ የለንም። ብዙ ነገር ብናደርግ ደስ ይለናል። ነገር ግን ሁሉ ነገር በጊዜ መገደብ ስላለበት ነው ቀጥታ የምንሄደው። ወንድማችን አርቲስት ንብረት ገላው ያው በቴሌቪዥን መስኮት እንግዲህ ስም ቀይራችሁለታል፣ እከ ብላችሁታል። በመካከላችን አለ፣ የሚያስተላልፈው መልእክት አለ። ከእሱ ጋር አብረን እንቆያለን ማለት ነው። ብዙ አንቆይም። 5 ደቂቃ 10 ደቂቃ እያደረግን ነው የምናስተላልፈውና ነገሮቻችንን ወደ ወንድማችን አርቲስት ንብረት ገላው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፈጣሪና አሳላፊያችን ጠባቂያችን መድኃኒታችን ኢየሱስ ክርስቶስ አምላካችን የተመሰገነ ይሁን ስሙ። እግዚአብሔርን የወለደችልን ሃይማኖታችን ያወቅንባት ቅድስተ ቅዱሳን እናታችን እንደተሰጣት ጸጋ ክብር ምስጋና ይድረሳት። መላእክቱ፣ ቅዱሳኑ፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ደናግል፣ መነኮሳት ሁሉ ክብር ለሚገባቸው ክብር ስጡ ተብለን አድገናል። እውነትም ነውና ክብር ምስጋና ይድረሳቸው። የተከበሩ ብፁዕ አባታችን ትናንትና እኩለ ሌሊት ላይ ነው ያስገባናቸው። በጣም የሚገርሙ የጸሎት የልማት አርበኛ፣ በተለይ ለኛ ለወጣቶች ደግሞ እንደየአፋችን ልኬታ ነው ወንጌሉን የሚያጎርሱንና ወንጌሉ ደግሞ ሕይወት እየሆነን የተበላሸኑ እየተሰራን ትልቅ አስተዋጽኦ ያደረጉ ብፁዕ አባታችን በመካከላችን ላይ ይገኛሉ። በሀገረ ስብከታችን የክፍለ ከተማው የተለያየ የስራ ኃላፊዎች፣ ካህናት፣ አባቶቼ እንደየማዕረጋችሁ፣ ወንድሞቼ ዲያቆናት፣ ሰባኪያነ ወንጌል፣ ዘማሪያን፣ ዘማሪያት፣ ምእመናንና ምእመናት እንደምን አላችሁ? እንደምን አላችሁ? እግዚአብሔር ይመስገን። ብዙ አውደ ምሕረት መርቼ አውቃለሁ፣ ተሳትፌ አውቃለሁ። ግን እንደዚህ ምናልባት እንደ ኪነ ጥበብ ባለሙያ የልደት ቀኔ ብዬ የማስበው ነው። ምክንያቱም ሁል ጊዜ የቤተ ክርስቲያን ጉዳይ እኔ በጣም ያንገበግበኛል። እንደ ኪነ ጥበብ ባለሙያ የሁሉ ነገር ቀዳሚ ሆና ዓለም በዜማው፣ በስነ ስዕሉ፣ በሁሉም በስነ ህንጻው ቀዳሚ ናት እያልን እውነትም ሆኖ እያለ ግን ብዙ ቦታ ላይ ሳይ ቅናት ይበላኝ ነበረ። እንደዚህ የአማራ አውደ ምሕረት ሁላ ሁል ጊዜ ይናፍቀኝ ነበረ። መብራቶቻችን፣ የሲኒማቶግራፊ ስራዎቻቸው ምናምን ነገር አንዳንድ ቦታ ላይ ዓለምን ሳይ በዘንዶው እቀና ነበረ። በእውነት መድኃኒታችን ኢየሱስ ክርስቶስ ከቅድመ ስቅለቱና ትንሣኤው የወንጀለኛ መቅጫ የነበረውን መስቀል እሱ ተሰቅሎበት ባርኮበት እኛ መድኃኒታችን ብለነዋል፣ መዳኛችን ብለነዋል መስቀል። ልክ እንደዚህ አሁን አውሬው የፈለሰፈው የአውሬው የስድብ አፍ የተባሉት ብዬ የምላቸው እንደኔ የግል ምልከታዬ ነው። ሚዲያዎች በተለይ ማህበራዊ ሚዲያና የ mainstreaming ሚዲያው የአውሬው የስድብ አፍ ብዬ ነው የምገልጻቸው። እነሱን ልክ ጌታ መስቀሉን እንደቀደሰልን የኛ ሊቃውንተ ቤተክርስቲያን የቤተክርስቲያን ልጆች የሆኑ የሚዲያ ሰዎች እንዲህ ተፈጥረው የአውሬውን የስድብ አፍ እንዲህ ቅድስና የሚሰበክበት ሰው የሚሰራበት እንዲሆን በጣም በዚህ አይነት ሁኔታ በመጀመሩ በእውነት እንደ ኪነ ጥበብ ባለሙያ በጣም ኩራት ነው የሚሰማኝና ለማንቂያው ደውል አንድ ጊዜ ክብር ስጡልኝ። ምህረተአብ አሰፋ በኩረ ሰባኪያን እኔ ጠንቀኛ መምህር ነው የምለውና አንድ ጊዜ ለአገልግሎት ከስንት ዓመት በፊት አንድ ሁለት ቦታ አብረን ቁጭ ብለን በተለይ የታላቁ ፍጥጫ ወቅት ላይ እኔ ጉባኤውን እየሰማሁ ጸጉሬ ቆመ፣ ብርድ ብርድ አለኝ እና ስንወጣ ቀጥታ ጦርነት የምንገጥም ነው የመሰለኝ እና ምንም አልያዝኩም። አልፈራም። በነገራችን ላይ የፈረንሳይ ልጅ ነኝ፣ ግን የዛን ቀን ግን ፈራሁ። ይህ ሰው እያጨራረሰን እኮ በቃ ብዬ የሚያወራበት የሚያስተምርበት መንገድ የተለየ ነውና ደነገጥኩ በቃ። እና ስንወጣ አዲስ አበባ ሌላ ሁና የምናገኛት ነው የመሰለኝ ልክ ከአውደ ምሕረቱ እንደወረድን ማለት ነው። ከዛን ጊዜ ጀምሮ የነበሩ አገልግሎቶቹን ሳይ በጊዜ ሂደት ውስጥ ስሰማ ነገሮች በጣም የሚገርሙ የሚገርሙ ለውጥ ነው ያላቸው። እኔ የእውነቴን ነው የምነግራቸው እንደ ኪነ ጥበብ ባለሙያ እንግዲህ ፕሮፌሰር አጠገቤ ሆኖ እኔ መናገሬ ያው ከእውቀት ነፃ ነኝ፣ ግን ትንሽ ከእነሱ የምሰማቸው ነገሮች ስላሉ ነውና በጣም የማስበው በጣም የሚቆጨኝ ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ሚዲያና ሲኒማ ቤትና ቲያትር ቤትን በጣም እመኛለሁ እኔ በጣም። ለዚህ መንገዱ ደግሞ እነዚህ መንገድ ጠራጊ ተቋማት ናቸው ብዬ አስባለሁ እና ደስ የሚል ጅማሮ ነው ያየሁት። አሁን ለመጻፍ ሞክሬ አይወጣልኝም ለማን እንደምናገረው። ንዋያተ ቅድሳቶቻችን አሁን ከበሯችን፣ መሰንቋችን፣ በገናችን፣ ክራራችን፣ ዜማዎቻችን ዓለም እየዘፈነባቸው ወዴት ናችሁ የምንልበት ጠንካራ ሚዲያ የለንም። ሰዎቹ የምንሰራበት ጠንካራ ሚዲያ የለንም በእውነት። አሁን ላይ ግን ሰዎችም አሉ ተቋሙን የሚመሩልን ለሙያው የሚመጥኑ በጣም deserve የሚያደርጉ ሰዎች አሉን። ሰዎች አሉን። ለመንቀሳቀስ ጥሩ ነገር ላይ ነው ያለነው። የምእመናን ተሳትፎ ግን በጣም ይቀራል። ለዚህኛው ለቤተ ክርስቲያኒቱ ሚዲያ ያለን ብቃት ለሰበር ዜና የተዘጋጀን ሆነን ተቸግረናል። የምሬን ነው። መለስ ብለን የቤተ ክርስቲያናችን ጥያቄዎችና ሚዲያዎች ደገፍ ስናደርጋቸው ከመተቸት አልፈን ለማገዝ ስንቀርብ ያን ጊዜ እኔ ለኢትዮጵያ ትንሣኤ እኔ የሳይንስ ምርምር የምክር ቤቱ ስብሰባ የምናምን የሚባለው ነገር እኔ እንደ ዓለም ግብአት ነው እንጂ የምቆጥረው እኔ የመጀመሪያው የኢትዮጵያ ትንሣኤ ሊታወጅ የሚችለውና ተግባራዊ ሊሆን የሚችለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ላላመኑትም ላመኑትም በትክክል ሲደርስ እንደሆነ በአጽንኦት አምናለሁ። እና ቤተክርስቲያኒቱ ታሳዝነኛለች። ርስቴ ርስቴ የኦሪት እመቤት፣ ቅድስት ሀገር የቅዱሳኖች ቤት፣ አምባ የሁሉ ማረፊያ የሁሉ መስፋፊያ፣ የኖህ ዘመን ተምሳሌት መጥፊያና መትረፊያ፣ የቀደመችው መንገድ ጠባቧ ማለፊያ፣ ተናገሪ ተዋሕዶ ተናገሪ ኢትዮጵያ። ቀደም ከሕገ ልቦና እስካሁን በአዲስ ኪዳኑ የክርስቶስ ልጆች በክርስቲያኑ በሐዋርያው መልእክት በአንዲት ሃይማኖቱ በአንዲት ጌታ በአንዲት ጥምቀቱ ሰላም ነው ስብከቱ፣ እውቀት ነው ስብከቱ፣ የማወቅ በሩ ነው መጠየቁ። ባለቤት ካልናቁ አጥር አይነቅንቁ፣ ከማክበሩም በፊት ቅድሚያም ከመናቁ ከወዴት ናችሁ እነማን ናችሁ ብላችሁ ጠይቁ። ግን ጽላቱን አትንኩት የአምላክን ማደሪያ፣ መቅደስን አትንኩት የጌታን መክበሪያ፣ መሰንቆን አትንኩ፣ ዋሽንትን አትንኩ፣ በገናን አትንኩ የምስጋናን መዝሪያ፣ ጸናጽልን አትንኩ፣ መቋሚያን አትንኩ የጌታን እንግልት ስቃዩን ማሳያ፣ አትንኩት ጸበሉን መዳኛችን ውሃ፣ ቅርሳችን አትንኩ የጌታን አማ። ካማራችሁም ሆነ ባለቤትነት አትከለከሉም፣ ቅረቡ ወደሱ እመኑ በድነት። እውነት እግዚአብሔር ነው፣ እግዚአብሔር ነው እውነት። በእውነት በዚህ በሰማዕታት ከምታስወቅሱን እኛም ዝም ብለን ለሲኦል ከምትደግሱን ከምታረክሱት መቅደሱን መሞት ይሻለናል ገላችሁ ቀድሱን። ግን ለጥፋት አይዘረጉም የክርስቲያን እጆች፣ ሰማዕትነትም አይገርም ለተዋህዶ ልጆች።
አክሱም ጽዮን ትፍረድ፣ የጣና ገዳማት፣ ቅዱስ ላሊበላ ዳግማዊ ኢየሩሳሌም ተምሳሌት። ስንቱ ቅዱሳን መካናት አድባራት ከነቅርሶቻቸው ይፍረዱ እነማን የት ሞተው እንዳቆዩአቸው። ርስቴ ተዋህዶ ተራራዬ ተናገሪ፣ ዝም ብለሽ ዘመን አትቁጠሪ። እኮ በማን ሀገር፣ በማን ምድር፣ በማን ልደት፣ በማን ክብር፣ በማን ፊደል፣ በማን ቁጥር ሀ ቢባል ለብልሃት አንድም ለመብላት መልእክተ አቦጊዳ ከየት መጡ ከማን ጓዳ? ለነገሩ ቁጭ ብለው የቸገሩት በቁም መቸገሩ አዲሳችን አይደል ከሐዋርያት ጀምሮ። ክርስቶስ አንድዬ እያወቀ ይሁዳን ይወዱን ከልዩነት ጋር አብሮ መኖር መዋደዱን ሰርቶ ሊያሳየን የነፍስ መንገዱን ካሳላፊው ጋር በልቷል የዓለሙ ጌታ። የስጋ የደም የመስቀል ልጆቹ እኛም አለናታ። ተዋህዶ ተራራዬ ዝም ካልሽ አንቺ እኔ ችኩል ልናገር። እኔ ገና ያኔ ሀ ተብሎ መዳኑ ሲጀመር እኛ ሳባውያን ከሰባ ሰገል አንድ ሆነን በኮከብ ተመርተን ቤተልሔም ገብተን አምላክ ስጋ ሲለብስ መስዋዕት አቅርበን እነሆ እስካሁን 2000 ዘመን 2014 ዓመተ ምህረት ሰላምን ሰብካለን፣ ፍቅርን ሰብካለን፣ እውቀትን ሰብካለን። ቢያጠፉን ሳንጠፋ ቅርሶቻችን አሉ። ይሄው እኛም አለን ገና። እንደ አጋጣሚ ነው የጻፉት። እኔ አሁን በማውራት አስተያየት በመስጠት የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ነኝ በማለት የምንኖርበት ባህላዊ ጊዜ አብቅቷል። አሁን ቤተክርስቲያን የምትጠየቀውን ጥያቄ immediately message ወዲያው በመላክ መቆም አገር ማስቀጠል የምንችልበት ትክክለኛው ጊዜ ላይ እንዳለን ይሰማኛል። በእኔ በትንሹ አንደበት የማንቂያው ደውል ልጆቻችን ተሻምተው እንደ አሁን የወጡ የሆነ ፊልም ላይ ያሉ አሁን ፊልሞች ላይ በጣም ልጆቻችን አፋቸውን እየፈቱባቸው ያሉት አለ አይደለ? የማንቂያውን ደውል ከፍተው ስላሴ ስንት ናቸው? አንድም ሶስት ናቸው የሚሉ ልጆች እንዲከተሉ እንፈልጋለን አንፈልግም? ትፈልጋላችሁ አትፈልጉም? በሞዛርት የሙዚቃ ቅመራ ሳይሆን በቅዱስ ያሬድ ማህሌታዊ ዜማ እግዚአብሔርን የመንበረ ጸባዖትን በር የሚያስከፍቱ ሕፃናት እንዲተኩ ትፈልጋላችሁ አትፈልጉም? ንገሩኝ፣ ትፈልጋላችሁ አትፈልጉም? አይናችንን በየቦታው